ጌታ ክብር፣ እልልታ፣ ጭብጨባ ያለው ሰው እስቲ ጨምሩለት ከዚህ በላይ ሃሌሉያ። አሁን የጀመራችሁት ሳምንት በእናንተ ህይወት ውስጥ በክብር የሚቀጥል ሳምንት። ሃሌሉያ። እስቲ እንዲህ በሉና እጆቻችሁን ከፍ አድርጉና በእግዚአብሔር ስም በሉ እስኪ ከአሸናፊዎች እበልጣለሁ። ኢየሱስ ብዬ የጀመርኩትን ኢየሱስ ብዬ ዘጋዋለሁ በሉ እስኪ። ሃሌሉያ። ኢየሱስ ጌታ ነው። የእግዚአብሔር ክብር በእናንተ ውስጥ በሙላት ይገለጣል። ወደ አዲስ ነገር እግዚአብሔር ያሻግራችኋል። አንዳንዶቻችሁ ያላሰባችሁት የክብር ቦታ ላይ ህልም ህልም እየመሰላችሁ ትደርሳላችሁ። ሃሌሉያ። ኢየሱስ ጌታ ነው። እንደገና እጃችሁን ከፍ አድርጉና እግዚአብሔር እንደነገረኝ ያደርጋል በሉ እስኪ። ይሄ ዓመት በሉ እስኪ ሰው ያለው አይደለም፣ ሁኔታ ያለው አይደለም፣ እግዚአብሔር ያለው ግን ይሆናል። ሃሌሉያ። እንግዲያውስ እንደቆማችሁ እንደዚህ ላውጅባችሁ፣ ሰማይ በእናንተ ላይ ያወራው ነገር እጃችሁ ላይ ይገባል። እመኑ፣ ሰሞኑን ከተፈለጋችሁ እግዚአብሔር በእናንተ ላይ ያወራውን ሊፈጸም፣ ሰሞኑን ስልካችሁ ከጠራ እግዚአብሔር ያወራችሁ ሊፈጸም፣ ሰሞኑን የእናንተ ነገር ከጀመረ አንድ ነገር በሕይወታችሁ ላይ ሊጀምር። ማነው ጮሆ አሜን የሚለኝ ሰው? እጃችሁን አንሱና አንድ በሉ። ይህ ዓመት በሉ እስኪ የምስክርነት ዓመቴ ነው። ሃሌሉያ። አሜን፣ አሜን፣ አሜን። በጌታ በኢየሱስም ይሄ ሆኗል። በኢየሱስም ይሄ ሆኗል። ያው ኢየሱስ ያድናል። By the way ዛሬ የሚሆን ነገር አለ። ምን አለፋ አሁን ዛሬ የመጣው የሆነ ነገር ስለሚሆን አላማ ጃካታ አራ ሃሌሉያ። እጃችሁን አንሱና እንዲህ በሉ፣ የመገለጥ ዓመት ጀምሬያለሁ በሉ። ቤተ ክርስቲያናችን ያወጀችው ዘንድሮ የምን ዓመታችን? የምን ዓመታችን? ስለዚህ ከጎናችሁ ያለው ሰው በዚህ ቃል ባርኩት። የመገለጥ ዓመት ነው በሉት። ልትሰወር አትችልም በሉት። ልትደበቅ አትችልም በሉት። ያንተ ነገር ሊሰወር አይችልም በሉት። የተሰወረው እንኳን ወደ ግልጽነት ይመጣል በሉት። ሃሌሉያ። እግዚአብሔር ብሎኛል ዘንድሮ የተሰወረ እስኪገለጥ ድረስ፣ የማይቻል እስኪቻል ድረስ። አንድ ሰው ጮሆ አሜን ይበለኝ። አረ ሃሌሉያ። እጆችን አንሳና ዘንድሮ በል እስኪ የመገለጥ ዓመቴ ነው። እገለጣለሁ፣ እገልጣለሁ፣ አጋልጣለሁ። አረ ሃሌሉያ። እመኑኝ፣ ዘንድሮ የሆነ የመንፈስ ልዩነት በእናንተ ላይ ይመጣል። ከዚህ የተነሳ የተለየ ክብር በአንተ ላይ ይወድቃል። አብሮ መናፍስት የሚያመልኩ ሰዎች አብረው መብላት አይችሉም፣ መጠጣት አይችሉም፣ አብረው መራመድ አይችሉም። ማነው ጮሆ አሜን የሚለኝ ሰው? እጆቻችሁን አንሱና የኔ ዓመት ነው በሉ እስኪ። የምገለጥበት ዓመት ነው በሉ እስኪ። ሃሌሉያ። ቀኝ እጃችሁን አንሱና እንደዚህ ባረኳችሁ። በመገለጥ ጀምራችሁ በመገለጥ ትጨርሳላችሁ። ተማሪ ልትሆን ትችላለህ። ከዚህ በኋላ ደብተር በማገላበጥ ብቻ አይደለም፣ በመገለጥ መስራት ትጀምራለህ። ሰራተኛ ልትሆን ትችላለህ፣ በመገለጥ መስራት ትጀምራለህ። በህይወታችሁ ላይ በኢየሱስም ዛሬ የመገለጥ ቀናችሁ ነው። እስኪ ጩኹና የመገለጥ ጊዜ ነው በሉ እስኪ። አበቦችም ይልና በምድር ላይ አበቦችም፣ ሃሌሉያ አሜን ነው። እችን ቃል አውጄ ከዛ ትቀመጣላችሁ። ዛሬ በቃ ተንብይ ተንብይ ነው ያለኝ እና ዝም ብዬ የምተነብይ ይመስለኛል። ማላባጄታ ነካ አድርገው ከጎን are you ready በለው። በቃ ዝግጁ ነው ወይ በለው። ሃሌሉያ። እችን አዋጅ ካወጅን በኋላ አራባጋዶስታ እሺ አንብብልኝ። እሺ መኃልየ መኃልይ ዘሰሎሞን ምዕራፍ 2። እግዚአብሔር ለቤተ ክርስቲያናችን የሰጠን ለእኛ የሰጠን ቃል ነው። ይህንን ቃል እናውጀዋለን ለተከታታይ ጊዜያቶች ልባችን ላይ እስኪበቃ ድረስ ጩኹና አሜን በለኝ።
አሜን።
እጆቻችሁን አንሱና እንዲህ በለኝ፣ ይሄ ቃል የኔ ቃል ነው በሉ። የእግዚአብሔር ቃል ነው በሉ። የሚሰራ ቃል ነው በሉ። ሕያው የሆነ ቃል ነው በሉ። በእኔ ህይወት ውስጥ በሉ ይሰራል። ልተንብይና ልጀምር። አንዳንዶቻችሁ ጋር ሰሞኑን ይደወላል። ለምን እንደሆነ ታውቃለህ? የሆነ የሚገለጥ ነገር አለ። ጩኹና አሜን በለኝ። እሺ፣ እሺ።
ምዕራፍ 2 ቁጥር 10።
እሺ።
ውዴ እንዲህ ብሎ ተናገረኝ።
ውዴ እንዲህ ብሎ ተናገረኝ።
ውዴ ሆይ ተነሺ።
By the way ይሄ ንግግር የሰው አይደለም፣ የተራ ሰው አይደለም፣ የውዷ ንግግር። የምታመልከው፣ የምትቀኝለት፣ ቅኔ የተቀኘችለት፣ ነፍሷ የምትጠማው የእሱ የራሱ ንግግር። ራባጋጄኒያ ውዴ እንዲህ ሲል ተናገረኝ። እሺ።
ወዳጄ ሆይ ተነሺ።
ወዳጄ ሆይ ተነሽ።
ውበቴ ሆይ ነይ።
ውበትሽ እንዳይል ውበቷ ምዕራፍ 1 ላይ ከስሏል፣ ውበቷ ጠቁሯል። በዚህ ውበት ማንም ሊያውቃት አይችልም። ስለዚህ የሆነ የመልክ ለውጥ አድርጎላታል።
በእርሱ ቁስል እሷን ፈውሷታል። እሷ ጋር የሚታየው የእሷ ውበት ሳይሆን የእሱ ውበት ነው። እሷ ጋር የሚታየው የእሷ መልክ ሳይሆን የእሱ መልክ ነው። ማነው ጮሆ አሜን የሚለኝ ሰው? መልክሽ እንዳይላት መልኳ ከስሏል። መልክሽ እንዳይላት መልኳ ተበላሽቷል። መልክሽ እንዳይላት ሌላ መልክ ልዋጭ ያስፈልጋታል። ስለዚህ እንዲህ አላት፣ ወዳጄ አላት። አመጣጡ በፍቅር ነው። አመጣጡ በመውደድ ነው። ሲመጣ ጠላት አርጓት አይደለም። ሲመጣ በመውደድ ቃል መጣው። እንደዚህ አላት፣ ወዳጄ ሆይ አላትና ዘንድሮ እንደዛ ነው የሚሆነው አለ። ተቀምጠሽ ሊሆን ይችላል፣ አሁን ተነሽ አላት። እስከ ዛሬ አልተራመድሽ ሊሆን ይችላል፣ አሁን ተነሽ አላት። ማነው ጮሆ አሜን የሚለኝ ሰው? እንዲህ በል እስኪ እጆችን አንሳ። የሚነሳበት ጊዜ ነው በል በለው ድገምና፣ ሃሌሉያ። ወዳጄ ሆይ አለና ተነሽ። ከዛስ?
ውበቴ ሆይ ነይ፣
ውበቴ ሆይ።
እነሆ ክረምት አለፈ፣
እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ።
ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ።
ይኸውልህ ተገለጡና በቀሉ ልዩነት አለ። መብቀል normality ሲሆን መገለጥ ግን favorite ነው። እያወራት ያለው አበቦች በቀሉ አይደለም እያላት ያለው። መብቀልማ ሙጃም ይበቅላል፣ ሳርም ይበቅላል፣ ሰንበሌጥም ይበቅላል። አሁን እያወራት ያለው አበቦች በምድር ላይ ተገለጡ። ለአንድ ሰው ዛሬ አውጃለሁ፣ የመገለጥ ጊዜ ነው። ለአንድ ሰው ዛሬ እናገራለሁ፣ የመገለጥ ጊዜ ነው። እኔ እንደዚህ ተነበይኩኝ፣ ልትሰወሩ አትችሉ፣ ልትደበቁ አትችሉ። እጆቻችሁን አንሱና አንድ በል፣ ልሰወር አልችልም በለኝ። በተራራ ላይ ያለች ከተማ ልትሰወር እንደማይቻላት እግዚአብሔር ምስክሬ ነው። አንዳንዶቻችሁ እስከ ዛሬ ያልታየ quality፣ እስከ ዛሬ አንቺ ጋር ያልታየ ነገር፣ ሰዎች ያልገባቸው፣ ሁኔታዎች ያልገባቸው፣ እግዚአብሔር የሚገልጠው አንድ quality አለ። አንድ የሆነ ነገር በእናንተ ሕይወት ላይ ዛሬ ይገለጣል። እጆቻችሁን አንሱና አንድ በሉ፣ ይህ ዓመት የመገለጥ ዓመቴ ነው። ይሄ ዓመት የመገለጥ ዓመቴ ነው። ልተንብይ መጨረሻ። አረ ሃሌሉያ! እጆቻችሁን አንሱና አውጁ። እንዲህ በሉ፣ እገለጣለሁ በሉ። እስኪ ቆይ ቆይ ቆይ፣ የተገለጠ አበባ ነው የሚስበው ወይንስ ደግሞ ያልተገለጠ ነው? የተገለጠ color አለው። የተገለጠ መዓዛ አለው። የተገለጠ በንብ ይፈለጋል። የተገለጠ ወደ ፍሬ ይቀጥላል። የተገለጠ ታውቃለህ አይደል? ከሩቅ አይተው wow ትለዋለህ። እናንተ ጋር ያለ ያልተገለጠ ነገር ዛሬ ይገለጣል። ስሙኝ፣ እግዚአብሔር ምስክሬ ነው። ይሄ ዓመት ለብዙዎቻችሁ እንደዛ ነው የሚሆነው። ትገለጣለህ። ጩሁና እባክህ እገለጣለሁ በለኝ። የአንዳንዶቻችሁ ከባልና ከሚስታችሁ ጋር እየኖራችሁ እንኳን ያልተገለጠ መልካም ነገራችሁ ዛሬ ይገለጣል። አጃካታ ከባራ። አንዳንዶቻችሁ እያላችሁ ያልተገለጠ ነገር፣ እያላችሁ ያልወጣ፣ እያላችሁ ስጩና አሜን በለኝ። እሺ ንኩት። ከጎናችሁ ያለው ሰው ከደረጃ በታች ሆና አትኖርም በሉት። ከመገለጥ በታች ሆና አትኖርም በሉት። ከዚህ በኋላ ያንተ ነገር በመገለጥ ይቀጥላል። ጩሁና አሜን በሉ እስኪ። እስኪ እጆቻችሁን እንዳነሳችሁ አውጁ። ይሄ ዓመት ለኔ የመገለጥ ዓመቴ ነው። ሃሌሉያ! ስንት ሰው ያምናል? አበቦችም በምድር ላይ
ተገለጡ።
ጋራ ዶላ ባስታ መታ አድርጎ እባክህ መገለጥ በለው በለው፣ ድገምና እንደገና በለው። ሃሌሉያ። ስሙኝ፣ እግዚአብሔር አንዳንድ ጊዜ በህይወታችሁ ውስጥ ሊሰራ ካሰበው ነገር የተነሳ በእናንተ ህይወት ውስጥ የተሰወሩ፣ የተሸፈኑ፣ የተደበቁ የሚመስሉ ብዙ ነገሮች ሊኖሩ ይችላሉ። አንዳንዶቹ እንዳላችሁ እንኳን የማታውቋቸው እግዚአብሔር ግን እናንተ ውስጥ ያስቀመጠው የከበረ ጉዳይ ሊኖረው ይችላል። ኢየሱስ ጌታ። ትውልድ የሚበላበት፣ ትውልድ የሚጠጣበት፣ ትውልድ የሚገለጥበት የከበረ ነገር እያላችሁ ምናልባት አንዳንዶቻችሁ ዋጋ እየከፈላችሁ ሊሆን ይችላል። አስባችሁ ታውቃላችሁ? ይሄንን ስለ መገለጥ እኔ ሳስብ ሁልጊዜ የማስበው ስለዚች አደይ አበባ ነው። ስለዚች አበባ አሁን seasonal ም ስለሆነች ነው፣ ወቅታዊ ናት። አሁን ታውቃላችሁ፣ በዚህ ሰዓት ላይ እቺ አደይ አበባ ምድሪቷን ሙሉ የምትሸፍንበት ጊዜ። ይቺ አደይ አበባ ግን ሰኔ ላይ ብትመጣ የለችም፣ ግንቦት ላይ ብትመጣ የለችም፣ የካቲት መጋቢት ምናምን የለችም። ድንገት ግን የሆነ ቀን ላይ ብቅ ትላለች። ታውቃለህ፣ ከእናንተ መካከል ስለ አበባ ተጨንቆ ከእናንተ መካከል አደይ አበባ መስከረምን ማድመቅ አለባት ብሎ ዘሯን ቋጥሮ ያስቀመጠ ማንም የለም። አይ ጳጉሜ ላይ ተጣድፋ መስከረም 1 ላይ ሰው እጅ ላይ መግባት አለባት ብሎ ኮትኩቶ አረም ነቅሎ ማዳበሪያ ሰጥቶ ለዚህ ቀን መድረስ አለባት የሚል ማንም የለም። ከእናንተ መካከል እዚህ ቦታ ይገባታል፣ እዚያ ቦታ ላይ አይገባትም ብሎ የሚከለክላት የለም። ተራራም ላይ ትገለጣለች፣ ሸለቆም ውስጥ ትገለጣለች፣ በወንዞች ዳር ትገለጣለች፣ በቆሻሻ መካከል እንኳን ትገለጣለች። ማነው ጮኸ አሜን የሚል ሰው? ታውቃለህ፣ የትኛውም ሰው ያለ ፈቃድ መግባት የማይችልበት ቤተ መንግስት ውስጥ ትበቅላለች።
ሰው አስቀምጦባት እንዳይመስልህ እኔ ያውጃለሁ። አንዳንዶቻችሁ ይሄ season ኣችሁ የመገለጥ ዓመታችሁ። እስኪ ጩና አሜን በለኝስ። እስኪ የመገለጥ ጊዜ ነው በለኝስ። አረ ሃሌሉያ! የመገለጥ ጊዜ ነው። ታውቃለህ፣ ከትንሽ ከምትለው ቦታ እስከ ቤተ መንግስት ድረስ የመግባት አቅም አላት። ሰው አይደለም የሚዘራት። ለምንድን ነው ታውቃለህ? ቃል አላት። ምን የሚል ቃል እንዳለ ታውቃለህ? አበቦችም በምድር ላይ ተገለጡ ይላል። በሰማይ መገለጥ የለም። By the way አንተ መገለጥ ካለ የምትገለጠው እዚህ ምድር ላይ፣ ሰማይ ላይ የተገለጠ አንድ አለ፣ ለሁሉ የሚታይ፣ የማያረጅ፣ ዘመን የማይፈጅ፣ አረ ሃሌሉያ፣ ከእስከ በማይባል የዘመን ንግስና መካከል ጸንቶ ያለ። ስለ መገለጥ ስታስብ ይህን ማሰብ መቻል አለ። እኔ ምን ይገርመኛል፣ ይሄ ሐምሌና ነሐሴ የሚባለውን የዝናብ ጊዜ የክረምቱ ወራት አለፈ ምናምን ይላታል። የዝናቡን ጊዜ ጥጥት አርጋ ጸጥ፣ የት ትኑር፣ እንዴት ትኑር፣ ማን ያኑራት አይታወቅም። አንዳንዶቹ እኮ ረግጠዋት አልፈው ሊሆን ይችላል። ታውቃለህ። ግን በቃ የሆነ ቦታ ላይ ግን በቃ አለች፣ ግን የለችም፣ ማንም አያውቃት። አንዳንድ ቦታዎች ላይ ምናልባት ታውቃለህ፣ በወንዞች ዳር ሊሆን ይችላል። ትኑር አትኑር ማንም አያውቅም። በመከፋት ውስጥ አልፋ ሊሆን ይችላል። በብቸኝነት ውስጥ አልፋ ሊሆን ይችላል። ታውቃለህ፣ ማንም ሰው እሷን አስቦ ለእሷ ተጠንቅቆ ስለ እሷ ብሎ የሚያደርገው ምንም ነገር የለም። ሃሌሉያ። የሆነ season ትጠብቃለች። የሆነ የመገለጥ season፣ ማንም ምንም ነገር የማይልበት season። አረ ሃሌሉያ! ማንም ሊከለክላት የማይችል season። እዚህ ቤቱ season የሚገልጣቸው ሰዎች አሉ። ታውቃለህ፣ የሆነ season አለ፣ የሆነ ጊዜ አለ። የሚገርመኝ ደግሞ ሰው ቢያርስላት ይችላል፣ ግን ሰው አይረዳትም። ሰው ማዳበሪያ ቢሰጣት ይችላል፣ ከሰው አብሮ የተሰዋ። ስለዚህ ሰዎች ማዳበሪያ ሰጥተዋት ዋጋ ከፍለውላት ምናምን አይደለም የምታድገው፣ ያለማንም የሰው እርዳታ አመቱን ሙሉ ተናፍቃ የሆነ ዘመን ላይ ብድግ ብላ ምድሪቷን ትወራለች። በተራራ ብትሄድ እሷ ናት፣ በሸለቆ ብትሄድ እሷ ናት፣ ወንዝ ዳር ላይ እሷ ናት፣ በየሰፈሩ እሷ ናት፣ በየልጆች እጅታ ላይ እሷ ናት። እንዴት ብትለኝ season ነው መገለጥ። አበቦችም በምድር ላይ፣ አሜን ነው። እንደው እንትኑ ራሱ ይገርመኛል። ማንም ሰው እጅ ላይ ገብታ መስከረም 1 ላይ እንደው የምታውቁት ይህን ስነቅር እንትን በሆነ ምክንያት እየመታሁት ነበር። ግን አንድ ነገር ደግሞ ይገርመኛል። ሰዎች እጅ ላይ ይዘው ሀብታም ቤት የለ፣ ድሃ ቤት የለ። ለብቸኝነት ክረምቱን ጊዜ ጸጥ ብላ አሳልፋ፣ የዝናቡን ጊዜ አሳልፋ፣ ከማንም ጋር ሳይሆን ማንም ምንም ሳይል ለብቻዋን ጥጥት አድርጋ የሆነ መስከረም ቀን ግን ሀብታም ቤት ትሄዳለች። ይዘዋት እያንኳኩ የምስራች ነጋሪ ናት። ማንም ሰው ደረቅ ማለት አይችልም። አበባየሽ ወይ ሲባል ለምለም ነው የሚላት። ለምን እንደሆነ ታውቃለህ? ልምላሜው ጋር ከመምጣቱ በፊት ብዙ መከራ አሳልፋለች። ክረምት የሚባል season አለ። አንዳንድ ጊዜ ታውቃላችሁ፣ በህይወታችሁ ሰዎች ሊራሩ እየቻሉ ያልራሩበት፣ ማድረግ እየቻሉ ያላደረጉበት፣ መስጠት እየቻሉ ያልቻሉበት በህይወት ውስጥ የሚያልፉ የተለያዩ season ኦች አሉ። የክረምት ጊዜ ይባላል። የክረምት ጊዜ brother ለልብስ አይመች፣ ለድግስ አይመች፣ ለኑሮ አይመች፣ ለምንም አይመች። የዝናብ ጊዜ ደግሞ ከባድ ነው። እስኪያባራ ድረስ ተጠልለህ የምታሳልፍበት። አንዳንዶቻችሁ ቤተሰቦቻችሁ ጋር፣ አንዳንዶቻችሁ ዘመዶቻችሁ ጋር፣ አንዳንዶቻችሁ የማትፈልጉት ሰው ጋር መከራ እየዘነበ እስኪያባራ የሆነው ሰዓት ትጠብቃለህ። እስኪያባራ። አረ ሃሌሉያ! እየተሰደባችሁ የኖራችሁበት፣ ሐዘን ውስጣችሁን እየሰበረ የጎዳ የኖራችሁበት፣ በህይወታችሁ ውስጥ መጠለል የማትፈልጉበት ቦታ ላይ የተጠለላችሁበት ጊዜ ሊኖር ይችላል። እኔ ለእናንተ መልእክት አለኝ። አሁን እሱ ጊዜ አበቃ እያልኩ እስኪ ጩኹና አሜን በለኝስ። ለአንድ ሰው ዛሬ እንደዚህ ተነብያለሁ። በኢየሱስ መውጣት ይሆናል፣ መገለጥ ይሆናል። እጆቻችሁን አንሱና እንዲህ በሉ፣ የመገለጥ ጊዜ ነው። ክረምቱ አለፈ። የህይወት ክረምት ከባድ፣ የህይወት ክረምት በጣም ከባድ፣ በተለይ ደግሞ የዝናብ ጊዜ ከባድ ነው። እስኪያባራ በደረስክበት ትቆማለህ። እስኪያባራ የማንም በረንዳ ይሁን ያንተ እንዳልሆነ እያወቅህ ግን እስኪያባራ ብለህ ትቆማለህ። የሆነ season እስኪመጣ በደረስክበት ነው የምትቆመው brother። እስኪያባራ ትሸሸጋለህ፣ በሰው በረንዳም ቢሆን። እመነኝ፣ አንዳንድ ጊዜ ታውቃለህ፣ ከላይ ራስን አስጠልለህ እግር እግርህን እየመታ ግን ትጠብቃለህ። የሰው የሰው ነው፣ አትቆይበትም እዛ። ታውቃለህ፣ ተጠልለህ ቀን ካለፈ በኋላ ከዛ ወጥተህ ትሄዳለህ። አንዳንድ የህይወታችሁ ምዕራፍ በእንደዚህ አይነት መንገድ እንኳን የተሞላ ቢሆን እሱ የዝናብ ጊዜ አበቃ። ለሆነ ሰው ዛሬ የምስራች አለኝ። እግዚአብሔር ምስክሬ ነው፣ አባርቷል። ከመጠለያችሁ ትወጣላችሁ።
ለጥቂት ጊዜ ከተቀመጣችሁበት ትወጣላችሁ። አረ ሃሌሉያ! እስኪ እጃችሁን አንሱና አባርቷል በሉ እስኪ። አባርቷል። ስለ መገለጥ ስታስቡ ይህን አስቡ። ለካ ካፈር በታች፣ ለካ በተለያዩ season ኦች ጊዜ ውስጥ የነበረችው ያቺ አበባ ያንን የመሰለ ቢጫ ውበት ይዛ ነው። ለካ ማንም በማያውቀው ቦታ ላይ ተሰውራ የነበረችው ያቺ አበባ ያንን የመሰለ መዓዛ ይዛ ነው። ያንን የመሰለ ጠረን ይዛ ነው። ስትገለጥ ከሩቅ ታያታለህ። ቢጫ ሆና ደግሞ ልዩነቷ ምን እንደሆነ ታውቃለህ? እንደ ሌሎች በየጊዜው የምታገኝላቸው አይደሉም። የዛን ጊዜ ባይዙ የነ ጽጌረዳ፣ እነ መሸ ደህና ደሩ፣ የነ ድንች አበባ ምናምን season ኣቸው ስላልሆነ አይዘፈንላቸውም። አበባየሹ አይባሉም። እሷ ናት ተረኛ። ደግሞ ወስደህ አልጋ ስር አከታትም፣ አደባባይ ነው ቁጭ የምታደርጋት። ለምን እንደሆነ ታውቃለህ? አሁን season ኗ ነው። አረ ሃሌሉያ! ደግሞ ደስ የሚለኝ ነገር እንትን እንኳን አይደለም፣ ድሃ ቤት የለ፣ ሀብታም ቤት የለ፣ እንትን ቤት የለ፣ እንትን ቤት የለ። እንደውም ልንገርህ፣ የሃይማኖት ልዩነት ሳትፈጥር እንኳን እንትን ቤት የለ ትገባለች። ለምን ብትለኝ season ኗ ነው፣ የሚከለክላት የለም። አሁን ታስባላችሁ፣ ኢየሱስ ጌታ ነው። እዚህ ዶክተር አብይ የሚኖርበት ግቢ ውስጥ እዛ እንትን ውስጥ በቅላለች። ማን ጀግና ነው የሚገባ? Security አይዛትም። አረ ሃሌሉያ! Season ኗ ነው፣ ማንም አያጠፋትም። ትልልቅ እኔ በኢየሱስ የሚቀጥለው ዓመት ላይ እንደዚህ፣ ይሄ ዓመት ላይ አሁን በማየው season ላይ እንደዚህ የሚሆንለት ሰው ማነው? ጮሆ አሜን የሚለኝ ሰው እጆቻችሁን አንሱና ማንም ሊያስቆመኝ አይችልም በለስ። Season ኤ ነው በል እስኪ፣ እገለጣለሁ በል እስኪ። በጌታ በኢየሱስም የእናንተ ነገር ዛሬ ይገለጣል። ይሄ የመጨረሻ ንግግሬ ነው። ጩና አሜን ብለህ ውሰድ። አንቺ ጋር ያለው ነገር መገለጥ ይጀምራል። አንተ ጋር ያለው ነገር መገለጥ ይጀምራል። በጌታ በኢየሱስም ሆነ። አጨብጭቡና ቁጭ በሉ። ያሰው የሚገለጥ ነገር እንዳለ ያስታውቃል። Season እንዳለ ያስታውቃል። ያንተ ጊዜ እንደሆነ ያስታውቃል። ሃሌሉያ! አንድ ሰው ጮሆ አሜን ይበለኝ። በተለይ በተለይ ብዙ ነገር እያላችሁ የተሰወራችሁ ሰዎች ዘንድሮ ብዬ እኔም ፎክር ያለው በአምላኬ ላይ የመገለጥ ዓመት። አንዳንዶቻችሁ ከእነንትና ጋር አትጋፉም። እሺ፣ በመጋፋት አይደለም የምትገለጠው፣ በልዩነት ነው የምትገለጠው። ይቺ አደይ አበባ ከሆኑ አበቦች ጋር ተወዳድራ አይደለም አንደኛ ወጣችሁ፣ በልዩነት ነው። የለም no፣ እሷን የሚመስል የለም። አረ ሃሌሉያ! እናንተ ጋር ባለ ልዩነት እግዚአብሔር ይገልጣችሁ። አትወዳ order ተደርጋችሁ ምናምን ከእንትና ከእንትን ከእንትን ምናምን አለ። በልዩነት እስኪ እንዲህ በሉ፣ በልዩነት እገለጣለሁ። አሁን ጊዜ ነው በሉ እስኪ፣ አውቅ ያለው ጊዜው እንደሆነ በሉ። ዛሬ አንድ ነገር ልተንብይ፣ አዘግይ የሆነ ነገር ከእናንተ ሕይወት ይሰበራል። ወደ ኋላ የሚስባችሁ ነገር በኢየሱስም ከእናንተ ሕይወት ይሰበራል። ዝም ብሎ ባላችሁበት ሂዱ የሚያሰኝ ነገር ከእናንተ ላይ ይሰበራል። እግዚአብሔር ምስክሬ ነው። ይህንን የአንደበቴን ቃል እግዚአብሔር እንደሚያከብር አውቃለሁ። እግዚአብሔር ምስክሬ ነው። እያላችሁ የተደበቃችሁ ሰዎች አፈር አይዛችሁ። ልንገር፣ ከአፈር በላይ እንደምትወጣ፣ ማን እንዴት እንዳስቀመጠ በማይታወቅ መንገድ ሰው እጁን ጣልቃ ሳይከት፣ ማንም ሳይረዳት፣ ማንም አረም ሳይነቅልላት፣ ማንም ሳያግዛት እንደምትገለጥ እንዲሁ በዘመናችሁ ላይ መገለጥ ሆነ። እስኪ እጃችሁን አንሱና አንድ በሉ፣ በእኔ ህይወት ውስጥ ይሄ ጊዜ የመገለጥ ጊዜ ነው። ሃሌሉያ! በህይወታችሁ ንኩት እንደገና። ከዚህ በኋላ ልትሰወር አትችልም በሉት። ማላባቼን ታራባሶ ኮፖሮዶሎስ። አረ ሃሌሉያ! አንዳንዶቻችሁ የሚገርማችሁ ነገር ይሄ ወር፣ አሁን ያለንበት ወር ምንድን ነው? በቃ ይሄ ወር እናንተ ይጀምራል። አሁን ሌሎች ባለፉበት መንገድ አልፈሽ አይደለም። No, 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 no። የሆነ challenge ኦች አልፋችሁ ሊሆን ይችላል፣ ግን አሁን የመገለጥ ጊዜያችሁ። አላቫታ ካባሃየ። እጃችሁን እንዳነሳችሁ አየሩ ላይ ተናገሩ። ይሄ ወር አያልፈኝም በሉ። የመገለጥ ጊዜ ነው። እገለጣለሁ። እግዚአብሔር ይገልጠኛል። ሃሌሉያ! አሜን ነው ወይ? የመገለጥ time ኣችሁ በህይወታችሁ ውስጥ እንኳን fail ያደረኩበት አለው የምትሉትን ነገር ሁሉ እግዚአብሔር በህይወታችሁ ላይ ዛሬ ይገልጠዋል። አዲስ ምዕራፍ በህይወታችሁ ላይ ይጀምራል። የተዘጋውን ነገር እግዚአብሔር ይከፍተዋል። ሃሌሉያ! እንደገና ለመጨረሻ እንደዚህ ያልኳችሁ በኢየሱስም ተገለጡ፣ ተገለጡ። ከጎናችሁ ያለውን ሰው ምቱትና በቃ ተገለጥ በሉት። ይሄ የመገለጥ ጊዜ ነው በሉት። እንኳን ደስ ያለ በሉት። ልትሰወር አትችልም በሉት። ልትደበቅ አትችልም በሉት። አሜን። የሚገራርም የሚስት quality ያላቸው ያላገቡ ሰዎች ዘንድሮ ይገለጣል።
የሚገራርም የስራ እውቀት እያላቸው ነገር ግን ከስራቸው ጋር ያልተገናኙ ሰዎች ዘንድሮ ይገናኛል። የሚገራርም ትልልቅ ነገር እያላቸው ነገር ግን ነገራቸው አደባባይ ላይ ያልወጣ ሰዎች ሁሉ ዘንድሮ ይወጣል። ለምን እንደሆነ ታውቃለህ? እኔ እዚህ church ላይ እንደዚህ አውጃለሁ። የመገለጥ፣ እሺ፣ የመገለጥ በሉ። እመኑ፣ ከጥቂት ጊዜ በኋላ እኔ ምድሪቷን እሞላለሁ። እግዚአብሔር ስለ አደይ አበባ አሳይቶ ነው መገለጥ ያወራኝ። እሞላለሁ። እግዚአብሔር ምስክር፣ አሜን ብትልም ባትልም እሞላለሁ። መድኃኔዓለም፣ አረ ሃሌሉያ። ትገለጣለህ ብሎኛል፣ እገለጣለሁ። ስገለጥ ተራ ነገር ይዤ የምገለጥ እንዳይመስል። ስገለጥ ዝም ብሎ normal የሆነ ነገር እንዳይመስል። በ miracle በተሞላ አገልግሎት እገለጣል። የእግዚአብሔር እጅ በኃይል በሚሰራበት አገልግሎት እገለጣል። ያውም ኢየሱስን የማያደበዝዝ፣ ሰውን ልብ ላይ የማያነግስ፣ የክርስቶስን መልክ ብቻ የሚገልጥ፣ ኢየሱስን የሚያሳይ በእንደዚህ አይነት አገልግሎት በኢየሱስም እገለጣል። ካልቀና ጩና አሜን በል። በቃ የመገለጥ ዓመታችን።